ዜጎችን ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጠው የአዋጅ ማሻሻያ የፍርድ ቤትን መሰረታዊ ስልጣን የሚወስድ ነው በሚል ተተቸ። ማሻሻያው ከኢሚግሬሽን ተልዕኮና ባህሪ የሚመነጩ ጉዳዮችን መነሻ በማድረግ የተዘጋጀ እንጂ ፍርድ ቤት የሚያከናውናቸውን ስራዎች ደርቦ ለመስራት በማሰብ የቀረበ እንዳልሆነ የመስሪያ ቤቱ አመራሮች ገልጸዋል። የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት አመራሮች ይህን የገለጹት ትላንት አርብ ሰኔ 7 2016 በተወካዮች ምክር ቤት በተካሄደ ይፋዊ የህዝብ ውይይት ላይ ለተነሱ ጥያቄዎች በሰጡት ምላሽ ነው። የምክር ቤቱ የህግና ፍትህ ጉዳዮች ቋሚ ኮሚቴ በጠራው በዚህ ውይይት ከ2 ሳምንት በፊት ለፓርላማ በቀረቡ ሶስት የአዋጅ ረቂቆች ላይ የህዝብ ጥያቄና አስተያየቶች ተስተናግደዋል። በፌዴራል ጠቅላይ ፍርድ ቤት የህግ ጥናትና ምርምር ዳይሬክቶሬት ዳይሬክተር የሆኑት አቶ አሮን ደጎል በኢሚግሬሽን አዋጅ ማሻሻያ ላይ ዜጎች ከሀገር እንዳይወጡ የማገድ ስልጣንን በተመለከተ ስለተቀመጠው ድንጋጌ ጥያቄ አንስተዋል። ከዚህ በፊት የነበረው ድንጋጌ ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው ወይም የመዘዋወር መብቱ ሊገደብ የሚችለው በፍርድ ቤትና በፍርድ ቤት ውሳኔ ብቻ ነበር የሚለው ሲሉ አቶ አሮን አስታውሰዋል። ለፓርላማ በቀረበው የአዋጅ ማሻሻያ ላይ ግን የፍርድ ቤትን መሰረታዊ ስልጣን የመውሰድ አካሄድ ነው የሚታየው ሲሉ ዳይሬክተሩ ተችተዋል። አቶ አሮን የጠቀሱት የአዋጅ ማሻሻያ ድንጋጌ ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ ነው። የመስሪያ ቤቱ ኃላፊ እግዱን የሚጥለው በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን ሲያምን መሆኑን በአዋጅ ማሻሻያው ላይ ተቀምጧል። የኢሚግሬሽን መስሪያ ቤት ዋና ዳይሬክተር የእግዱን ውሳኔ የሚያስተላልፈው ከሚመለከታቸው የደህንነት አገልግሎትና ሕግ አስከባሪ አካላት ከሚያገኘው መረጃ አሊያም መስሪያ ቤቱ በራሱ ከሚያገኘው መረጃ በመነሳት መሆኑ በማሻሻያው ላይ ሰፍሯል። የፌዴራል ጠቅላይ ፍርድ ቤቱ ተወካይ አቶ አሮን ብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን የሚያረጋግጠው ማን ነው? ወይንስ ዋና ዳይሬክተሩ ማመኑ ብቻ ነው ሲሉ በትናንቱ ውይይት ላይ ጥያቄ ሰንዝረዋል። በዋና ዳይሬክተሩ ዘፈቀዳዊ ስልጣን እንዳይንቀሳቀስ የታገደ ሰው ቢያንስ የይግባኝ መብትስ ሊኖረው አይገባም ወይ? አላግባብ ነው የታገድኩት በሚል ይግባኝ የሚልበት ስርዓት ሊኖር አይገባም ወይ ሲሉም ተያያዥ ጥያቄ አክለዋል። አዲሱ የአዋጅ ማሻሻያ ይግባኝን በተመለከተ ያስቀመጠው ግልጽ ድንጋጌ ባይኖርም ያለ አግባብ የሰዎችን የመንቀሳቀስ መብት እንዳይገድብ በሚል ግን ተጨማሪ ድንጋጌ ማካተቱ በማብራሪያው ላይ ተጠቅሷል። ይህ ተጨማሪ ድንጋጌ የኢሚግሬሽንና ዜግነት አገልግሎት ከሀገር እንዳይወጣ ያገደውን ሰው ይዞ የሚቆይ ከሆነ ፍርድ ቤት መቅረቡን ማረጋገጥ አለበት የሚል ነው። ለ21 ዓመታት በስራ ላይ የቆየው ነባሩ የኢሚግሬሽን አዋጅ ለፍርድ ቤት ሰጥቶት የነበረው ዜጎችን ከሀገር እንዳይወጡ የማገድ ብቸኛ ስልጣን በማሻሻያ ላይ ለኢሚግሬሽን መስሪያ ቤት ኃላፊ ጭምር እንዲሰጥ መደረጉ በትላንቱ ውይይት ተጨማሪ ጥያቄ ተነስቶበታል። በፓርላማው የህዝብ ውይይት አስተያየታቸውን ካቀረቡት መካከል አንዱ የሆኑት አቶ ኖህ የሱፍ የተባሉ ተሳታፊ አዋጁ የህግ የበላይነትን በህግ የመገደብ አካሄድ ያለው ይመስላል ሲሉ ተደምጠዋል። የህግ የበላይነትን ከሚገለጽባቸው ዋነኛ መንገዶች አንዱ የፍርድ ቤቶች ወይንም ደግሞ የህግ ተርጓሚው ነጻነት ነው። የዜጎችን ህገ መንግስታዊ መብት የሚገድበው ፍርድ ቤት መሆን አለበት። ህገ መንግስቱም እንደዚያ ነው የሚለው። ይህንን ለአንድ ተቋም የምንሰጠው ከሆነ ህገ መንግስቱን እየጣስን ወይንም ደግሞ የህግ የበላይነትን እየተጋፋን እንዳይሆን መጠንቀቅ ያስፈልጋል ሲሉ አቶ ኖህ አሳስበዋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን የወከሉት አቶ ኖህና ሌሎች የውይይቱ ተሳታፊዎች ላነሷቸው ትችቶች፣ ስጋቶችና ጥያቄዎች የኢሚግሬሽንና ዜግነት አገልግሎት አመራሮች ምላሽ ሰጥተዋል። የመስሪያ ቤቱ ምክትል ዋና ዳይሬክተር አቶ ጎሳ ደምሴ ጉዳዩ መታየት ያለበት ከብሔራዊ ደህንነት አንጻር እንደሆነ በምላሻቸው አመልክተዋል። መደበኛው የፍርድ ቤት መንገድ ሄዶ እስከሚያልቅ ድረስ ተጓዦች ምናልባት ሊመጡ ስለሚችሉ ኢሚግሬሽን ጋር ያንን የማድረግ አስገዳጅ ሁኔታ ሊኖር ይችላል ያሉት አቶ ጎሳ ከኢሚግሬሽን ተልዕኮና ባህሪ የሚመነጩ ጉዳዮችን መነሻ በማድረግ የማገድ እንጂ ሌሎች ፍርድ ቤት የሚያከናውናቸውን ደርቦ የመስራት ፍላጎት እንዳልሆነ መረዳት እንደሚያስፈልግ አስገንዝበዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በበኩላቸው አዋጁ ዜጎች ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሰጠው የሚመጣብንን ችግር ታሳቢ በማድረግ መሆኑን ተናግረዋል። ድንጋጌው በአዋጅ ማሻሻያው የተካተተው ድርስ ችግር ከሆነ፣ አደገኛ ከሆነ፣ ባለው ስርዓት ሂደቱን ተከትሎ በአጭር ጊዜ መገደብ የማይቻልበት ሁኔታ በማስረጃ ሲረጋገጥ መቆም የሚችልበት መንገድ መኖር አለበት በሚል መሆኑን አብራርተዋል። አንድ ሀገር ነው ያለን፣ ሀገራችን መጠበቅ ይኖርብናል። ኢሚግሬሽን ደግሞ ለመጠበቅ የመጀመሪያው በር ጠባቂ ሆኖ የተቀመጠ ተቋም ነው። ያንን ኃላፊነት ከመወጣት አኳያ መጻፍ የሚኖርበት ሕግ አለ ሲሉ ዋና ዳይሬክተሩ የማሻሻያ አዋጁን አስፈላጊነት አስረድተዋል። በአዋጁ ላይ ዋና ዳይሬክተር በሚል የገባው የማገድ ስልጣን የተቋሙ የበላይ ኃላፊ መሆን ስላለበት ታች ባለው ሰራተኛ ወይንም በኦፊሰር ደረጃ ብቻ የሚወሰን ተብሎ መድሎ ውስጥ እንዳይገባ ታሳቢ ተደርጎ ነው ሲሉም አክለዋል። በትናንትናው ይፋዊ የህዝብ ውይይት ላይ የመዝጊያ ንግግር ያደረጉት የህግና ፍትህ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ወይዘሮ ጸገነት መንግስቱ በውይይቱ ላይ ቋሚ ኮሚቴው ማየት የሚገባቸው በርካታ ጉዳዮች መነሳታቸውን አድንቀዋል። በአዋጅ ረቂቁ ላይ ሊሻሻሉ የሚገቡ ጉዳዮችን በጽሁፍ ማድረስ የሚፈልጉ አካላት እስከ ቀጣይ ሳምንት ድረስ ለፓርላማው እንዲያስገቡም ጥሪ አቅርበዋል።